ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በአዲስ የምግብ አሰራር መጥቻለሁ። ይሄም የምናየው አዲስ የአሳ አሰራር ከሰላጣ ጋራ ነው የምናየው። የሚያስፈልገን ነገሮችን እናያለን። መጀመሪያ አረንጓዴ ሰላጣ አዘጋጅቻለሁ። Beans አዘጋጅቻለሁ። ሁለት ቲማቲም አለኝ፣ ቃሪያ አለኝ፣ ሎሚ እና ዋናው ደግሞ አሳው ነው ያለው። እነዚህን እንዴት አድርገን እንደምንሰራ እናያለን ማለት ነው። አሳው እኔ የምጠቀመው wild የሆነ natural የሆነ አሳ ነው። እንዴት እንደምንሰራው እናያለን salmon ማለት ነው። መጀመሪያ ግን ሰላጣውን ለ5 ለ6 ደቂቃ በውሃ ዘፈዝፈዋለሁኝ። ከዛ መካከል ላይ ያለው ግንዱን አውጥቼ እከታትፈዋለሁ ማለት ነው። ከታተፍኩት በኋላ እንደዚህ ይሆናል። ከታትፌ ጨርሼ የሚያስፈልገኝ ነገር beans ና ሎሚ መጨመር ነው ማለት ነው። በኋላ መጨረሻ ላይ አሁን ወደ አሳው እንሄዳለን። አሳዬ already በረዶ ለቋል። መክተፊያ ላይ አድርጌዋለሁኝ። ስለ አሳ ትንሽ ማለት እፈልጋለሁ። አሳውን ከታትፌዋለሁ። እኔ አራት ቦታ ነው የከፋፈልኩት። ከአሳ የምናገኛቸው ነገሮች ፕሮቲን እናገኛለን፣ ጤነኛ ምግብ ነው፣ nutrient እናገኛለን። More fat አለው ግን ቢሆንም ጠቃሚ fat ነው የምንጠቀመው ማለት ነው። እና ቪታሚን ዲ እና ቪታሚን ኤም አለው። እነዚህን ሁሉ እናገኛለን። Omega 3 ም እናገኛለን ማለት ነው። እኔ አሁን እንደዚህ አራት ቦታ ከከተፍኩት በኋላ ጥቁር አዝሙድ፣ ጨው እና ትንሽ olive oil አድርጌ፣ ዱቄት አድርጌ ትንሽ አስቀምጨዋለሁ። 5 6 ደቂቃ ይህንንም እንደዛ አስቀምጬ ከዛ መጥበሻዬን ጥጃለሁኝ። አሁን እንደምታያችሁ ጠቁሯል እዚህ ጋር መጥበሻዬን ጥጃለሁኝ። መጥበሻዬ በደንብ ሲግልልኝ ማለት ነው ጨው ነሰንሳለሁ። ምንም ዘይት አላረግም። ምክንያቱም ከቆዳው ስላለ ብዙም ዘይትም አያስፈልገውም። ጨው ብቻ ከታች ካደረኩኝ ማለት ነው። ይሄው እንደዚህ አድርጌዋለሁኝ በየሳይዱ ማለት ነው። ከ5 እስከ 6 ደቂቃ ብቻ ነው። ከዛ ከወጣ በኋላ ይሄንን ይመስላል። ከሰላጣ ጋራ እንደዚህ ቀለል ያለ ምግብ ይበላል ማለት ነው።